ህዳሴ ግድብን ስታነሳው በጋራ እንችላለን የሚል ትልቅ አቅም የገነባንበት፣ ለአፍሪካ ለዓለም ኢትዮጵያ ምን እንደሆነች ያሳየንበት ትልቅ እምርታ ነው። እንግዲህ ዳግማዊ ተመልሰን አድዋን የደገምንበት ነው። ትልቅ የኢኮኖሚ አውታራችንም ጭምር ነው። ስለዚህ አንደኛ ጀምሮ መጨረስ እንደምንችል፣ በጋራ ስንቆም መስራት እንደምንችል፣ በአብሮነት ትልቅ ኃይል እንደሆነ፣ ትልቅ ጉልበት እንደሆነ፣ ከዛም ባለፈ ደግሞ በእኛ እድሜ ብዙ ዘመናት ተጀምሮ ሊሳካ ያልቻለ በእኛ እድሜ ውስጥ በእኛ ዘመን ውስጥ ይህ ተጠናቆ ተጀምረው መልሰን አጠናቀን በዚህ ልክ ማየታችን እኛ ኢትዮጵያውያን ለካ እንችላለን፣ ለካ አብረን ከድህነት መውጣት እንችላለን። በብዙዎች እይታ እንግዲህ ኢትዮጵያውያን በቃ ድሆች ናቸው፣ ድህነት መውጣት የማንችል፣ ሁል ጊዜ በግጭት ውስጥ፣ በጦርነት ውስጥ፣ በረሃብ ውስጥ የምንኖር ህዝብ አድርጎ ነው የሚያስቡት ሌሎች። ቢያንስ ከዛ እይታ ያወጣን ትልቅ ስዕላችንን ጭምር image ኣችንን ጭምር ትልቅ build ያደረግንበት ትልቅ አቅም ነው ብዬ ነው የምወስደው። በአገር ልማት ላይ፣ በሉዓላዊነት ጉዳይ ላይ፣ በህዝቦች ሰላም ላይ፣ በህዝቦች እድገት ላይ ሁሉም የፖለቲካ ፓርቲ ያለ ልዩነት አብሮ ነው መስራት ያለበት፣ አብሮም ነው እየሰራ ያለው። ምክንያቱም አገር ከሌለ የትኛውም ሀገር ላይ የፈለገ የርዕዮተ ዓለም ቢኖርህ የትኛውም ሀገር ላይ ሄደህ ሀሳብን መሰንዘር አትችልም። ስለዚህ ባለህ ሀገር ላይ ባለህ ህዝብ ላይ ነው። ስለዚህ የህዝቦች መልማት ላይ የህዝቦች ለውጥ ላይ አብሮ የሚተጋ የፖለቲካ ፓርቲዎችና አመራሮች ናቸው የሚኖሩት። የጋራ ምክር ቤቱም እዚህ ላይ አበክሮ ነው የሚሰራው። ትልቅ already የፖለቲካ ፓርቲዎች የጋራ ምክር ቤት ሁሉም ፖለቲካ ፓርቲዎችን ያሳተፈ ነው። ይህ የፖለቲካ ፓርቲዎች የጋራ ምክር ቤት እንግዲህ እዚህ ላይ ነው ትልቁ ትኩረት አድርገው የሚሰራው። ሁሉም የፖለቲካ ፓርቲዎች ደግሞ አንድ ሀገር ነው ያለን፣ አንድ ህዝብ ነው ያለን። የተለየ ህዝብ የተለየ ሀገር የለንም። ስለዚህ በአገራችን ከፍታ ላይ፣ በአገራችን ለውጥ ላይ፣ በአገራችን አብሮነት ላይ ልዩነት ሊኖረን ፈጽሞ አይገባም። ከዚህም በተሻለ ሌላ አሁን already አባይን ህዳሴ ግድብን ጀምረን አጠናቀናል። በተመሳሳይ ከዚህ በኋላ ቢያንስ ከህዳሴ ግድብ ከፍ ያለ ነገር ገንብተን ማሳየት እንጂ ከዚህ በኋላ ከህዳሴ ግድብ በታች የሆኑ ነገሮች ላይ ጊዜያችንን ጭምር መብላት የለብንም፣ ማሳያም ስለሆነ። ምክንያቱም አይቻልም የተባለውን ችለናል፣ አድርጉት የተባለውን አድርገናል። ስለዚህ መላው አፍሪካውያን በዓለም ደረጃ አይችሉም፣ የትም አያደርሱም የተባለውን ማድረስ ችለናል። ስለዚህ በጋራ የማንችለውም የማናደርሰውም ነገር የለም የሚል አስተሳሰብ በሁሉም ቁጭት መድረስ መቻል አለበት። በአጠቃላይ by the way ህዳሴ ግድብን ስታነሳ የኢትዮጵያውያን የጋራ ምልክትም ጭምር ነው። የአብሮነት ምልክት ነው፣ የጋራ ምልክት ነው። ስለዚህ መላ ኢትዮጵያውያን ለህዳሴ ግድብ በሁለት እግሩ ቆመው ከእናቶች መቀነት ሳይቀር፣ ከጡረተኛ ሳይቀር፣ ከኔ ቢጤም ጭምር ሳይቀር ሁሉም ኢትዮጵያውያን በጋራ ሀብታችን፣ በጋራ ገንዘባችን፣ በጋራ ጉልበታችን፣ በጋራ እውቀታችን፣ በራስ እውቀት፣ በራስ ሀብት፣ በራስ ጉልበት የተጠናቀቀ ግድብ ነው እና ይህን ህዳሴ የጋራ መላ ኢትዮጵያውያን በጋራ ሆነው ይህንን ህዳሴ ግድብ እውን እንዳደረገ ሁሉ ድህነትንም በዚህ ልክ እውን ማድረግ አለብን ብዬ አስባለሁ። ያለመግባባትንም ግጭትንም በዚህ ልክ እውን ማድረግ አለብን ብዬ ነው የማስበው። እኔም እጅግ አድርጌ አመሰግናለሁ።
ታላቁ የህዳሴ ግድብ እንደሚታወቀው ለአባቶቻችን የረዥም ዘመን ተስፋና ቁጭት፣ የእኛ ዘመን ደግሞ እውን ለማድረግ እድል ያገኘንበት፣ ለልጆቻችን ደግሞ ይሄንኑ እድል የምናወርሰው ትልቅ እድል፣ ትልቅ አጋጣሚ ይመስለኛል። በአባቶቻችን ዘመን ፍላጎቱ እንደነበረ፣ ይሄንን ግድብ እውን የማድረግ የዘመናት ምኞትና ቁጭት እንደነበረ በስነ ቃል በታሪክ ድርሳናቶቻቸው ቁጭታቸውን አወረሱን። እኛ ደግሞ የእኛ ትውልድ እድለኛ ሆኖ ይሄንን ግድብ አሳክቶ ለቀጣዩ ትውልድ እናስረክባለን። ቀጣዩ ትውልድ እዚህ ላይ ተመስርቶ ሌሎች ትልልቅ ልማቶችን በኢትዮጵያ ምድር ላይ እውን ለማድረግ፣ ለዘመናት በጉስቁልናና በድህነት የምትታወቅ ሀገራችንን ይሄንን ታሪክ የማድረግ የመጀመሪያና ትልቁ እርምጃ ተብሎ ሊወሰድ ይችላል። እንደሚታወቀው የአፍሪካ ውስጥ ድህነት ስር የሰደደና ዘመናትን የተሻገረ ታሪክ ያለው ነው። በርካታ በዚህ ላይ የተሰሩ ጥናቶች፣ ምርምሮች ለዚህ የተለያዩ ምክንያቶችን ይጠቅሳሉ። በተለይ የውጭ ወራሪዎች አፍሪካ ላይ ባደረሱት ተጽዕኖና በደል ምክንያት አፍሪካውያን በራሳችን ችለን እንቆማለን የሚል ስነ ልቦና የሌላቸው፣ ሁልጊዜ በድጋፍ የሚቆሙ፣ ጠባቂነትን የተጠናወታቸው፣ ባላቸው የሰው ኃይል ባላቸው ሀብት እጅ ለእጅ ተያይዘው በጋራ ድህነትን ታሪክ ከማድረግ ይልቅ ከሌላ ሶስተኛ ወገን መና የመጠበቅ፣ እርዳታ የመጠበቅ ታሪክ ያላቸው ናቸው የሚል ያልተጻፈ የተደመደመ የሚመስል አስተሳሰብ ነበረ። ኢትዮጵያውያን የዚህ ዘመን ትውልድ ይህንን ታሪክ ያደረገ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያን ችግሮቻችንን በራሳችን መፍታት እንችላለን። ድህነት በተፈጥሮ የተቆራኘን አይደለም፣ ሰው ሰራሽ ነው። ይህንን ሰው ሰራሽ የሆነ ድህነት ሰው ሰራሽ በሆነ መንገድ እጅ ለእጅ ተያይዘን መሻገር እንችላለን የሚል አዲስ የተስፋ ብስራት፣ አዲስ የድል ብስራት ሆኖ የሚወሰድ ይመስለኛል። እንኳን እንደ ኢትዮጵያ 130 ሚሊዮን በላይ ሕዝብ በሚኖርባት ሺህ ዘመናትን ተሻግራ የመጣች ሀገረ መንግስት ይቅርና በጣም ውሱን ቁጥር ባላቸው ሀገሮች ወይንም በጣም ውሱን ቁጥር ባላቸው ማህበረሰቦች መካከል የሀሳብ ልዩነት መኖሩ የሚያስደነግጥ፣ የሚያስፈራ፣ የሚያስጨንቅ አይደለም። ተፈጥሯዊ አድርጎ እሱን መቀበል ይገባል። ከዛ በላይ የሀሳብ ልዩነቶቻችን ብሔራዊ የምንለውን ጥቅም፣ የጋራ ጥቅሞቻችን ወይ ደግሞ ዘላቂ የሀገር ጥቅም በማይጎዳ መልኩ ይህንን ማስተናገድ ስልጡንነት ነው። የሚያከራክሩን የሚያወያዩን በርካታ ጉዳዮች ይኖራሉ፣ እንደተጠበቁ ይኖራሉ፣ ተፈጥሯዊ ናቸው። አሁንም አሉ፣ ወደፊትም መቀጠል አለባቸው። የሚጠቅመውም እሱ ነው። ቅይጥነታችን፣ ብዝሃነታችን የሚስተናገደው አንዱ የሚታየው ብዝሃ ሀሳብ ላይ ነው። ይሄ እንደተጠበቀ ሆኖ ሁሉም ነገር ግን በአንድ ሀገር ውስጥ መፎካከሪያና መነታረኪያ መሆን የለበትም። የማያፎካክሩን የጋራ ጉዳዮች አሉ። ከማያፎካክሩን የጋራ ጉዳዮቻችን መካከል የህዳሴውን ግድብ የመሰሉ የጋራ ፕሮጀክቶቻችን ናቸው። እነኚህ የኛ ብቻ ሳይሆን የመጻኢ የልጆቻችን ተስፋ ጭምር የአባቶቻችንም አደራ አድርገን ስለምንወስደው በአንድ ዘመን በነበሩ የፖለቲካ አስተሳሰብ ልዩነት ወይንም በተለያዩ የአስተሳሰብ ልዩነቶች ምክንያት በሚፈጠሩ ውዝግብ ዘላቂ ሀገራዊ ጥቅሞቻችን እንዳይጎዱ፣ እነኚህ የሚጎዱ ከሆነ ጉዳዩ የኛ ብቻ ሆኖ አይቀርም። ልጆቻችን ላይ ዘላቂ የሆነ ጠባሳ፣ ዘላቂ የሆነ በኢኮኖሚ፣ በፖለቲካ፣ በማህበራዊ ሕይወታቸው ላይ ጥሎ የሚያልፈው ጠባሳ ስላለ ልክ ዛሬ እንዳደረግነው የተለያየ አመለካከት እያለን የተለያየ የፖለቲካ ፍልስፍና የምንከተል ብንሆን እንኳን ብሔራዊ ጥቅም ሲሆን፣ የሀገር ጥቅም ሲሆን በጋራ የምንሰባሰብ መሆናችንን በታሪክም የነበረን መልክ ነው። ይህንኑ ይዘን ለመቀጠል እድል አድርጎ መውሰድ ይገባል። በታሪክ እንደምናውቀው ለምሳሌ በጥንታዊ ግሪኮች እርስ በርሳቸው የማይስማሙባቸው፣ የሚዋጉባቸው የግሪክ city state ወይም የከተማ መንግስታት የተለያዩ ጉዳዮች ይገጥሟቸው ነበር። አቴናውያን ከስፓርታውያን ይዋጉ ነበር። ወደ ጎን ውጊያዎች ነበሯቸው። ግን አንዳንዴ ከነሱ በላይ በግሪክ ላይ የሚመጣውን ጠላት ግን ልዩነቶቻቸውን ያቆሙና በጋራ defend የማድረግ የመከላከል ልማድ ነበራቸው። ይሄ ታሪክ በእኛ ትውልድ በኢትዮጵያውያን ይታወቃል። አድዋን በጋራ ሄደን ያንን የነጭ ወራሪ አልገዛም ብለን ለመቀልበስ ያን ታሪክ የሰራ ነው ልዩነት ሳይኖረን ቀርቶ አይደለም። ልዩነቶቻችን ለጊዜ አቁመን ነው። የህዳሴ ግድብ አንዱ ጅማሬው ይመስለኛል። የህዳሴን ግድብ የመሰሉ በርካታ ፕሮጀክቶች ወደፊት ይመጣሉ። ዘላቂ የሀገር ጥቅምን የተመለከቱ ጉዳዮች ይመጣሉ። በእንደዚህ አይነት ጉዳዮች ላይ የአንድ ዘመን መንግስት፣ የአንድ ዘመን ፓርቲ፣ የአንድ ዘመን ምሁራንና ባለድርሻዎች ብቻ ሳይሆኑ ያለፈው ትውልድ፣ የአሁኑ ትውልድ፣ የወደፊት ትውልድን የሚያያይዙ ሰንሰለት ሆኖ የሚያያይዙ ፕሮጀክቶች ስለሆኑ በዚህ ጉዳይ ላይ ያለ ልዩነት አብሮ መቆም፣ እዚህ ላይ የሚቃጣ ማንኛውንም አይነት ተልእኮ፣ የሚቃጣ ማንኛውንም አደጋ የማንንም አስተባባሪነት ሳንጠብቅ ይህን ለመቀልበስ በጋራ የምንቆምበት ይሆናል ብዬ ተስፋ አደርጋለሁ።